ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የአክብሮት ሰላምታ ይድረሳችሁ። ዶናልድ ትራምፕ ጥቃት በደረሰባቸው ልክ በየዓመቱ ስቴዲየም የሚገኙበት የፍጻሜ ጨዋታ ዛሬ ይካሄዳል። ለመጀመሪያ ጊዜ በአዲስ የጨዋታ ቅርጽ በአሜሪካ ሀገር ሲካሄድ የቆየው የክለቦች የዓለም ዋንጫ ዛሬ ፒኤስጂ ከቼልሲ በሚያደርጉት የፍጻሜ ጨዋታ ይጠናቀቃል። ተጠባቂው የፍጻሜ ጨዋታ በኒው ጀርሲ 82,500 ተመልካቾችን በሚይዘው ሜትላይፍ ስቴዲየም የሚደረግ ሲሆን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፍጻሜው ጨዋታ እንደሚገኙ ከቀናት በፊት ይፋ መደረጉ ይታወሳል። ከሚጠበቁት የእግር ኳስ ከዋክብት በተጨማሪ የዓለም ተጽዕኖ ፈጣሪ ሰው ትራምፕ በነገው ፍጻሜ የዋንጫ ስነ ስርዓት ላይ ከዓለም አቀፍ እግር ኳስ ፌዴሬሽን ማህበር ፊፋ ፕሬዝዳንት ጂያኒ ኢንፋንቲኖ ጋር እንደሚገኙ ይፋ ሆኗል። ሰርጌ ላቭሮቭ ከሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ጋር ተወያዩ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ ወደ ሰሜን ኮሪያ በማቅናት ከሀገሪቱ ፕሬዝዳንት ኪም ጋር ተወያይተዋል። የውጭ ጉዳይ ሚኒስተሩ ከሰሜን ኮሪያው ፕሬዝዳንት ጋር መገናኘታቸውን በማህበራዊ ሚዲያ ገጻቸው ላይ ያጋሩ ሲሆን እስከ እሁድ ድረስ እዚያው ቆይተው በተለያዩ ጉዳዮች ከሀገሪቱ ባለስልጣናት ጋር እንደሚመክሩም አስታውቀዋል። የውጭ ጉዳይ ሚኒስተሩ ጉብኝት የሁለቱ ሀገራትን ወታደራዊ ትብብር ተጠናክሮ መቀጠል ማሳያ መሆኑ የተገለጸ ሲሆን ኪም ከኒውክሌር የጦር መሳሪያ ጋር ተያይዞ ከውጭ ለሚደረግባቸው ጫና የሩሲያን ቴክኖሎጂ ሽግግር እንደሚፈልጉ ተጠቅሷል። ላቭሮቭ ፕሬዝዳንቱን ከማግኘታቸው በፊት በምስራቅ የሀገሪቱ ባህር ዳርቻ በምትገኘው ቮንሳን ከተማ በቅርቡ በተከፈተው ትልቅ ሪዞርት ውስጥ ከአቻቸው ከቾ ሱንሁ ጋር ተወያይተዋል። ሰሜን ኮሪያ በዩክሬን ጦርነት ላይ ወታደሮቿን በመላክ ላደረገችው ድጋፍ ያመሰገኑት የውጭ ጉዳይ ሚኒስተሩ ከፕሬዝዳንቱ ጋር ስለ ጦርነቱ ሁኔታና ቀጣይ ድጋፍ መወያየታቸውን ታይስ ዜና ወኪል ዘግቧል። የአውሮፓ ህብረት በሜታ ላይ ከፍተኛ ቅጣት ሊጥል ይችላል ተብሏል። የፌስቡክና የኢንስታግራም ባለቤት የሆነው ሜታ ኩባንያ ከተጠቃሚዎቹ የግል መረጃ አያያዝ ጋር በተገናኘ በአውሮፓ ህብረት በቀን 20 ሚሊዮን ዶላር ሊቀጣ ይችላል ተብሏል። ሜታ በኢንስታግራም እና ፌስቡክ መተግበሪያዎች ለሚጠቀሙ ደንበኞች ሁለት ምርጫዎች አሉት። አንደኛው አገልግሎቱን ያለማስታወቂያ ለመጠቀም ክፍያ የሚጠየቅበት ሲሆን፣ ሌላኛው ደግሞ በመተግበሪያዎቹ ያለ ክፍያ ለመገልገል ተጠቃሚዎቹ የግል መረጃቸውን ሜታ እንዲጠቀምበት እንዲፈቅዱ የሚያስገድድ አሰራር ነው። በዚህም መሰረት የሜታ አሰራር የአውሮፓ ህብረት ያወጣውን የዲጂታል ገበያ ህግ የሚጥስ ሆኖ በመገኘቱ ህጎቹን የሚጥሱ ኩባንያዎችን የመመርመርና የመቅጣት ስልጣኑን ተጠቅሞ ሜታ ኩባንያ ይህንን ተገቢ ያልሆነ አሰራር እንዲቀይር ማስጠንቀቂያ ሰጥቶት ነበር። ከ2 ወራት በፊት የአውሮፓ ህብረት ሜታ ኩባንያ ለተጠቃሚዎች ፍትሐዊ ምርጫ የማይሰጥ ነው በሚል የ228 ሚሊዮን ዶላር ቅጣት ጥሎበት ነበር። ይህንን አስገዳጅ አሰራር በ2 ወራት ውስጥ ማስተካከል ካልቻለ ከሜታ ዕለታዊ ገቢ 5% የሚደርስ ቅጣት እንደሚጥልበት አስታውቆም ነበር በወቅቱ። ሜታ በበኩሉ የአሰራር ስርዓቱን ማዘመኑን አስታውቆ የነበረ ቢሆንም የአውሮፓ ህብረት ለውጦቹ የኮሚሽኑን መስፈርቶች ላያሟሉ እንደሚችሉ ተናግሯል።